መልካም፣ አስፋ ወልዴ ነኝ። አጠር ያለ ቆይታ አብረን ይኖረናል። ከቆምክ አይቀር እንደ ዛፍ ቁም፣ ስር ሰደህ ተጣበቅ። ከወደቅክ አይቀር እንደ ዘር ውደቅ። ጣል ነው ብለው ሲሉ ሺህ ሆነህ አቆጥቁጥ። Wow፣ በጣም ደስ ይላል ይህ አባባል በደንብ ከተረዳነው። ዛፍን ስናስበው አንዴ ሲያድግ ሲበቅል ረጅም ጊዜያቶችን ይፈልጋል። የማን የኛ እንክብካቤ ለአመታት ይፈልጋል። ግን ስሩ ሰዶ በደንብ ራሱ መቆም ከቻለ፣ ውሃ መጥጦ ማምጣት ከቻለ የኛ እንክብካቤ አያስፈልገውም። በራሱ ምን ማድረግ ይችላል? ሁሉን ነገር ለህብረተሰቡ ዙሪያው ላሉ ሰዎች ጥላ መሆን ይችላል። ግን ያለ ድካም አይደለም ዛፉ ጥላ መሆን የቻለው። መጀመሪያ አካባቢ ብዙ ዋጋ ተከፍሎለታል። ማዳበሪያው፣ አረሙ ብቻ ተኮትኩቷል፣ ውሃ ጠጥቷል፣ ብዙ ዋጋዎችን ተከፍሎለታል መጀመሪያ አካባቢ። ግን አድጎ ስሩ ከሰደደ በኋላ ውሃ ማጠጣት አያስፈልግም። እራሱ ውሃ ይዞ መጥጦ ማምጣት ስለሚችል ከመሬት ውስጥ። ዛፉ ካደገ በኋላ ለብዙዎች ጥላ መሆን ይችላል። ብዙዎች መጠለል ይችላሉ። በዛች ዛፍ ላይ ድካማቸውን ማረፍ ይችላሉ። ጉዟቸውን ወደ ተሻለ መንገድ ማድረግ ይችላሉ እያረፉ በዛች ጥላ። እስቲ ዛፏን ወደኛ ህይወት ደግሞ እናምጣት። እኛስ እንደ ዛፍ ቆመን ለብዙዎች እረፍት መሆን እንፈልጋለን? በህይወታችን ሰርተን ስኬታማ ሆነን ብዙዎችን መርዳት፣ ብዙዎችን ማሳደግ፣ ብዙዎችን ባሉበት ህይወት ካሉበት ህይወት ወደ ተሻለ ህይወት እንዲሄዱ ማድረግ እንፈልጋለን። ስለዚህ አንዴ ላሰባችሁት ላለማችሁት አላማችሁን ዋጋ መክፈል አለባችሁ። ዛፉም ዋጋ ሳይከፈልበት አይደለም ያደገው፣ ዋጋ ተከፍሎበታል። ጠዋት ማታ ውሃ እየጠጣ አረም እየተነቀለለት እየተኮተኮተ ነው ያደገው። አድጎ በራሱ መቆም ከቻለ በኋላ ግን ያ ማለት በራሱ ውሃ መጥጦ ማምጣት ከቻለ በኋላ ውሃ ማጠጣት አያስፈልግም። ለምን? ራሱ ውሃ መጥጦ ማምጣት ስለሚችል። እኛም ዛሬ ላይ ተቀጥረን ልንሰራ እንችላለን። የራሳችን ስራ ልንሰራ እንችላለን። የተለያየ አይነት ስራ ዘርፍ ላይ ልንሆን እንችላለን። ምን እያደረግን ነው ማለት ነው? ውሃውን እያጠጣነው ነው። አረሙን እየነቀልንለት ነው። እየኮተኮትነው ነው። ምናችንን መኖር ያለብን ህልማችንን። ህልም ማለት ተኝተን እየቃዥን የምናየው ሳይሆን ነገ ላይ የምንኖረው ለምሳሌ የምንፈልገውን ቤት መስራት ሊሆን ይችላል። የምንፈልገውን አይነት ቤተሰብ መመስረት ሊሆን ይችላል። የምንፈልገውን አይነት መንፈሳዊ ህይወት በቃ እንደነሱ አይነት መንፈሳዊ ህይወት እንዲኖረኝ እንፈልጋለን ብለን mentor ወይም አርአያ ያደረግናቸውን ሰዎች የሚኖሩትን አይነት ህይወት የምንኖር መንፈሳዊ ቅናት ማለት ነው። ስለዚህ በህይወታችን ላይ መኖር የምንፈልገውን ህይወት እንድንኖር ዛሬ ላይ በደንብ መኮትኮት፣ ዛሬ ላይ በደንብ መቆፈር፣ ዛሬ ላይ ላለምነው ላሰብነው አላማችን መትጋት ያስፈልገናል። ብዙዎቻችን comfort zone ወይም የምቾት ቀጠና የሆነብን ብዙ ነገር ይኖራል። ተቀጥረን ስንሰራ ደሞዝ በየወሩ ስለሚመጣ ሌላ ምንም ወጪ ስለሌለብን ያ አንድ ምቾት ቀጠና ነው። ኦንላይን እንዲህ ቁጭ ብለን ዋይፋይ ዝም ብለን በነፃ ስንጠቀም አንድ ያ ምቾት ቀጠና ነው። በየወሩ data እየሞላ የሚጠቀምና ዋይፋይ የሚጠቀም ሰው እኩል አይደለም። ያለ ዓላማ መኖር ምቾት ቀጠና ነው። የፈለግነውን እንበላለን፣ የፈለግነውን እንለብሳለን፣ የፈለግነውን እናደርጋለን፣ ደስ ባለን ብር በእጃችን አለ። ያ ያለ ዓላማ መኖር። በዓላማ የሚኖሩ ሰዎች ምን ያደርጋሉ? ፕሮግራም አላቸው። ልብስ ለመግዛት ፕሮግራም አላቸው። የሚፈልጉትን ነገር ለመግዛት ሊበሉም እንኳን ፕሮግራም አላቸው። ሌላ ቀርቶ ማለት ነው። ብር ስላላቸው ብቻ ምንትፍ አድርጎ አያወጡም። እኛስ ምን እያደረግን ነው?
ጤና ይስጥልኝ የዊነርስ team አባላት፣
ስለዚህ ቆም ብለን ማሰብ ያስፈልገናል። በህይወታችን ላይ ትልልቅ ስኬቶችን የምንፈልግ ከሆነ ፕሮግራም ሊኖረን ይገባል። በእቅድ ልንመራ ይገባል።
ዊነርስ team
ብዙ ሰዎች ከኛ ይጠብቃሉ። ወደ ስደት ስንወጣ ልጄ ስደት ወጥታለች፣ እህቴ ወጥታለች፣ ወንድሜ ወጥተዋል እያሉ ብዙ ሰዎች ግን ከኛ ይጠብቃሉ። ከኛ ብዙ ነገር መማር ይፈልጋሉ። ምን ያህል ግን እኛ ለነሱ ለማስተማር ዝግጁ ነን? በለውጣችን በስኬታችን እከሌ አረብ ሀገር ሄዳ ነበር ተመልሳ መጣች ነው እንዲህ ይዛ መጣ እንዲህ አድርጋ ለራሷ ተለውጣ ቤተሰቦቿንም ለውጣለች። የራሷ የማይቋረጥ ገቢ የሚያመጣ ነገር ሰርታለች። ለምሳሌ ቤት መገንባት ሊሆን ይችላል። እስቲ አንድ 10 ክፍል ቤት ብንገነባ እኮ ያ 10 ክፍል እያንዳንዱ ክፍል 3000 3000 በየወሩ ቢከራይ በወር ስንት ሆነ? 30,000።
ነው ማለት ነው። እንግዲህ
10 ሲባዛ በ30 ማለት ነው።
ይመስልታል ማለት ነው። እንግዲህ ሁልጊዜ የተቃረብን
10 ሲባዛ በ3000 ማለት ነው። 30,000 በየወሩ ማምጣት ይችላል። ያ ለራሱም ለቤተሰቡ ምን መሆን ይችላል? ምሳሌ መሆን ይችላል። ለሌሎቹ መትረፍ ችለዋል ማለት ነው። ለምሳሌ በየወሩ ለእናት ለአባቶቻችን ብር ልንልክ እንችላለን። ባንልክላቸውም ይኖራሉ። እኔ ይገርመኛል አንዳንድ ሰዎች እኔ ከሌለሁላቸው እኮ እናት አባቴ መኖር አይችሉም ይላሉ። እኛ እኮ እግዚአብሔር አይደለንም ወይም ፈጣሪ ወይ አላህ አይደለንም፣ ሰዎች ነን። እኛ ብንኖርም ባንኖርም ፈጣሪ ያኖራቸዋል። እሺ ይሄን ማመን አለባቸው። እኔ ለቤተሰቦቼ የምኖረው የሚል ሰው አለ። አንቺ ባትኖሪም አንተ ባትኖርም ቤተሰቦች ይኖራሉ። ይሄን ማወቅ አለብን። መጀመሪያ ራስሽን ስታወጪ፣ መጀመሪያ ራስን ስታወጣ ነው ሌሎችን ማውጣት የምትችለው። እናት አባትም ዘመድም ሌላውንም ማውጣት የምንችለው። እኛ ራሳችን ሳናወጣትም ግን ቤተሰብን ዘመድን የምንረዳ ከሆነ ነገ እናንተ ላይ ጥገኛ ስለሆንኩኝ፣ ስለዚህ ምን ላድርግ? ነገ እናንተ ላይ ጥገኛ ስለሆንኩኝ ዛሬ ላይ ልርዳችሁ፣ ነገ ስመጣ ግን ተቀበሉኝ እንደማለት ነው። ስለዚህ ቆም ብሎ ማስተዋል ያስፈልጋል ማለት ነው። እስከ መቼ ድረስ ነው እንዲህ እየሆንን የምንሄደው?
ያስፈልጋል ማለት ነው።
እንሰራለን፣ ወደ ቤት እንልካለን፣ ወይም ፍቅረኛችን ጋር እንልካለን። ስንመጣ ግን ብራችን የለም። ብዙ አይነት ነገሮች አሉ። እኔ በስራ ዙሪያ ስለምሰራ ብዙ ሰዎች ይገጥማቸዋል፣ ያማክሩኛል። እራሳችንን እንሆን ነው የምላቸው። መጀመሪያ ሰው ራሱን ሲሆን ሌላውን መርዳት ይጀምራል፣ ለሌላው መትረፍ ይጀምራል። እራሳችንን ሳንሆን ግን ለሌላው መትረፍ የለብንም። ለምን? ለእነሱም ነገ ላይ ሸክም ስለምንሆንባቸው ስለሚሳቀቁ፣ ልጄ እንዲሆነብኝ እንዲሆነችብኝ እያሉ ይሳቀቃሉ፣ ሰላም አይኖራቸውም ነገ ላይ። ስለዚህ ዛሬ ላይ እኛ ራሳችን ከሆንን ግን ልጄ እንዲሆነች እኮ እግዚአብሔር ይመስገን እያሉ እያመሰገኑ ምን ያደርጋሉ? እየተናገሩ ለእኛ ይመሰክራሉ። ስለዚህ ምን እየሰራን ነው? እኛ ቆም ብለን እናስብ። ያለንበት ቦታ እኮ አይመቸንም። መቼም ተመችቶን አይደለም የተሰደድነው አይደል? የገንዘብ እጥረት ስላለብን ነው ተሰደን እየሰራን ያለ ነው። ስለዚህ ይህንን የገንዘብ እጥረታችንን ልናስወግድ፣ የገንዘብ እጥረት እኮ ብዙ ነገር አሳጥቶናል። የምንወዳቸው እናት አባቶቻችን እኮ አተናል አይደል? ያጠናለን እኮ አይደል? ለስደት ለብር ብለን ስደት ላይ ሄደን እናታችን ሞታ አባታችን ሞታ የተገኘናለን። ብር ብዙ ነገር ተጫውቶብናል፣ ወይም ድህነት ብዙ ነገር ተጫውቶብናል። ስለዚህ ድህነታችንን ማድረግ አለብን፣ ማስወገድ መቻል አለብን። ድህነት ደግሞ በወሬ አይደለም የሚወገደው፣ ጠንክሮ በመስራት ቆራጥ በመሆን አንድ ላሰቡት ሀሳብ አላማ ሳይደራደሩ ተግቶ መስራት፣ ያኔ ነው በህይወታችን ላይ የምንፈልገውን ነገር ማሳካት የምንችለው። ስለዚህ ቁርጠኝነት ያስፈልጋል ማለት ነው። ድህነት እኛን ይሄን ያህል ከበደለን፣ ከምንወዳቸው ቤተሰቦቻችን ከለያየን፣ ከልጆቻችን ከፍቅረኞቻችን ድህነት ከለያየን ምንድን ነው የምንጠብቀው? ድህነትን ማሳፈር መቻል አለብን። በቃ ድህነትን የምናሳፍረው ደግሞ በወሬ ሳይሆን በተግባር በተሰማራነው ስራ ላይ ምንም የማንደራደር ሰዎች እንሁን። ምንም ማለት ነው። እሺ ቆራጥ ሆናችሁ መስራት አለባችሁ። ዛሬ ነገ እያላችሁ ይሄ procrastination ወይም ለነገ ማሳደር የሚባለው ነገር አስወግዱት። ዛሬ የምትችይውን ዛሬ ስሪ፣ ዛሬ የምችለውን ዛሬ ተግብረው አድርገው ኑረው። ያኔ ህይወትህ ያማረ የሰመረ መሆን ይችላል። ስለዚህ ምቾት ቀጠናችንን እንበጥሰው፣ እናስወግደው። አንዳንዱ የምረዳው ሰው ስለሌለኝ እኔ ብቻ ነኝ ብሬ ለራሴ ብቻ ስለሆነ ምን ያደርግ ይሄን ያህል ብር አለኝ ይላል። ብር ስላለሽ ወይም ስላለ እኮ አገር ቤት ገብተህ በዛ ብር የሆነ ነገር ልስራ ብትል እኮ ለቤት ኪራይ ላይበቃህ ይችላል። ስለዚህ ቆም ብለን እናስብ።
ምቾት የሆኑብን ብዙ ነገሮች አሉ። እናስወግዳቸው። ምቾት ዛሬ ላይ ፈረንጆች ምን ይላሉ? ዛሬ ላይ ዋጋ ከፍለህ ነገ ላይ መዝናናት ትችላለህ። አብዛኞቻችን ግን የዚህ ተገላቢጦሽ ነው። ዛሬ ላይ እየተዝናናን ነው። እድሜያችን ከ20 ከ30 ከ40 በላይ ሲሆን ዋጋ እንከፍላለን፣ ዝቅ ብለን ማለት ነው። ዛሬ በወጣትነት እድሜያችን ዝቅ ብለን ሰርተን ነገ ላይ ከፍ ማለት አለብን። ለዛሬ የማትሰሩ ከሆነ ነገ ዋጋ ያስከፍላችኋል። ዛሬን እንደ ቀልድ የምታባክኗት ከሆነ ነገ ላይ በህይወታችሁ ላይ መክፈል የሌለባችሁ ብዙ ዋጋዎችን ትከፍላላችሁ። ስለዚህ ዛሬን በትክክል እንኑራት ነው የምላችሁ። ዛሬን ስንኖራት በደስታ መኖር እንችላለን። ውስጣችን በፍቅር ይኖራል፣ በመትረፍረፍ ውስጥ እንኖራለን። ስለዚህ አስተውለን መራመድ አለብን ማለት ነው። ከወደክ አይቀር እንደ ዛፍ ውደቅ፣ እንደ ዘር ውደቅ። ከወደክ አይቀር እንደ ዘር ውደቅ። ጣል ነው ብሎ ሲሉ ሺህ ሆነህ አቆጥቁጥ፣ ሺህ ሆነህ አብቅል፣ ዘርህን አብዛ። እኛም በምንሰራው ስራ ላይ መብዛት መቻል አለብን። ራሳችንን ማባዛት መቻል አለብን። በዙሪያችን ያሉ እንደኛው መለወጥ የሚፈልጉ ብዙ ሰዎች አሉ። እድሎች ሲመጡ እናሳያቸው። ይጠቅማቸዋል ብለን የምናስበው እድሎችን ልንነፍጋቸው አይገባም። ንፉግ ሰው ነው የማይሰጠው አይደል? ስለዚህ እኛ ሰጪዎች መሆን መቻል አለብን። በፈጣሪ ዘንድም በህይወታችንም ደስተኛ እንድንሆን ማለት ነው። በሰዎች ዘንድ ደስተኛ ስንሆን በፈጣሪ ዘንድም ደስተኞች ነን። ሰው በፈጣሪ ዘንድ የተከበረ በአምሳሉ የተሰራ ስለሆነ ማለት ነው። ስለዚህ ውስጣችን ያለውን ማንነት አውጥተን እንጠቀም። ውስጣችን ብዙ ታላላቅ ስኬቶች አሉ። ውስጣችን በምንም በገንዘብ የማይተመኑ ትልልቅ እውቀቶች አሉ። ያ እውቀት ቢወጣ እኮ ታሪክ ይሰራል። አይደለም ለራሳችን ለሌላው መትረፍ ይችላል። ያ እውቀት እናውጣው። አስረን ይዘነዋል፣ ቆልፈነዋል። ቁልፉን እንበጥሰው። በህይወታችን ላይ ታላላቅ ስኬቶችን መጠርመስ እንችላለን። ያኔ ብዙ የሚይዙን ነገሮች ሊኖሩ ይችላሉ። ብዙ እንዳንራመድ አስረው የሚይዙን ነገሮች፣ እነዛን ግን በእቅድ እንፍታቸው። በአንዴ አንድ ነገር ሁሉንም ነገር ማድረግ አይቻልም። በአንዴ ግን አንድ ነገር መፈጸም ይቻላል። ትኩረታችንን ደግሞ እንቀይር። ምንድን ነው የምንፈልገው? በምንፈልገው ነገር ላይ አይናችን ይረፍ። በጽናት እንቀጥል። ያንን ለምንፈልገው ላለምነው ህልማችን ጸንተን ወደፊት እንጓዝ። ያኔ በህይወታችን ላይ የሚገራርሙ ታላላቅ ስኬቶችን መቀዳጀት እንችላለን። ስለዚህ እየሰራን ያለነው እየተገበርን ያለነው ምንድን ነው? እውነት ለምንፈልገው ነገር የሚጠበቅብንን ዋጋ እየከፈልን ነው? እየከፈልኩ ነው ካላችሁ በጣም አሪፍ ደስ ይላል። ግን አብዛኞቻችን ግን የሚጠበቅብንን ሁሉ ዋጋ እየከፈልን አይደለም። ስለዚህ ቆም ብለን እናስተውል። ለስኬታችን በቁርጠኝነት እንስራ። ሁሌም ወደፊት እንጂ ወደ ኋላ የሚባል ነገር በውስጣችን ሊኖር አይገባም። ስኬት በጅማሮ ውስጥ የለም። ስኬት በጽናት ውስጥ ሆኖ በመጨረስ ውስጥ ነው ያለው። አንድ ሰው ሲጀምር ሳይሆን ስኬታማ የሚሆነው ጀምሮ ሲጨርስ። በፍቅር ህይወት ብትሄዱ፣ በንግድ ላይ ብትሄዱ፣ በትምህርት ላይ ብትሄዱ፣ በየትኛውም ህይወት ላይ የጨረሰ ሰው ነው እንጂ ጀምሮ ያሳካ ሰው ነው እንጂ የሚጨበጨብለት ያቋረጠ ሰው እስከዛሬ ተጨብጭቦለት አያውቅም። የውድቀት ምሳሌ ይሆናል። ሁሌም ስሙ እከሊት እኮ እንዲህ ጀምራ የምታቋርጥ እንጂ የምትቀጥል አይደለችም፣ እከሌ እኮ እንዲህ እንዲህ እየተባለ የውድቀት ምሳሌ እንሆናለን። ከውድቀት ምሳሌ ከመሆን ፈጣሪ ይሰውረን ነው የምለው እኔ። ስለዚህ ሁሌም ለስኬት ምን መሆን አለብን? በቁርጠኝነት መስራት አለብን። ላለምነው አንዴ እንለወጣለን ብለን ለጀመርነው ተግባራችን ሁሌም ወደፊትና ወደፊት ብቻ እንቀጥል። ያኔ በህይወታችን ላይ ታላላቅ የማይጠበቁ ስኬቶችን መቀዳጀት እንችላለን። ስለዚህ ቆም ብለን እናስተውል። ከቆምክ አይቀር እንደ ዛፍ ቁም፣ ስር ሰደህ ተጣበቅ ከመሬት ጋር። እኛም ከሰራን አይቀር በደንብ ሰርተን ለሌሎች በዙሪያችን ላሉ ለእናት፣ ለአባት፣ ለወንድም፣ ለዘመድ፣ ለሀገራችን፣ ለእምነታችን መትረፍ መቻል አለብን። ከወደቅ አይቀር እንደ ዘር ውደቅ፣ ጣል ነው ብሎ ሲሉ ሺህ ሆነህ አቆጥቁጥ። ስለዚህ መብዛት አለብን። ስራችን መብዛት አለበት። በጎ ተግባሮቻችን በጣም መብዛት አለበት። ሁሌም በምስጋና ውስጥ መሄድ አለብን። ሁሌም ለምናገኘው ነገር፣ ለሚሰጠን ነገር ሁሉ እናመስግን። ባመሰገነው መጠን ነው ስኬታችን የሚጨምረው። ስለዚህ ሁልጊዜ ምን ማድረግ አለብን? ወደ ስኬት ጎዳና መሄድ አለብን ማለት ነው።
ለዓላማችን ተግተን መጓዝ አለብን። ብዙ የሚይዙን ነገሮች ይኖራሉ። እነዛን ግን በአንዴ መበጠስ፣ በአንዴ መቁረጥ፣ በአንዴ መተው አንችልም። ሂደት በሂደት ግን ዛሬ አንዷን ብታቆሟት ነገ ደግሞ ሌላኛዋ እያለ እያለ ይቀጥላልና የዛሬ ቆይታ ይህን ይመስል ነበር። አመሰግናለሁ። መልካም ቀን።